ሰላም ጤና ይስጥልኝ። የምወዳችሁ የማከብራችሁ ውድ የለስታ ቲዩብ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ እያልኩኝ ለዛሬ እንደተለመደው ያስተምራን ያዝናናን ብዬ ያሰብኩትን ፕሮግራም ይዤላችሁ ቀርቤያለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቄያለሁ። ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ጠይቃለሁኝ። በያላችሁበት መልካም ቆይታ። ለዛሬ ይዤላችሁ የቀረብኩት እኛ ሰዎች ስንባል በተለያየ አጋጣሚዎች በህይወት አጋጣሚ ከተለያየ ሰው ጋር ገጠመኞች ያገናኙናል። የአኗኗራችን፣ የስራችን ሁኔታ፣ የተለያየ ነገር እና ሰው ሆኖ ከሰው ተለይቶ መኖር አይችልም። ስለዚህ አንዳንድ ሰዎች ሳናስበው ወደ ህይወታችን ይገባሉ። ድንገት ወደ ህይወታችን ይገቡና አርፎ የተኛ ልባችንን ይቀሰቅሱታል፣ በተስፋ ይሞሉታል፣ በምኞት ሩቅ ያሳዩናል። ምርኩዝ የሆኑ መስለው እጃችንን አጥብቀው ይዙታል። ያን ሰሞን ሆን ብለው ቀድሞ የማናውቀውን ዓለም ያሳዩናል። ያ ሰው ያው ሰው አይደለን እኛም ቀን ቀንን እየተካ ሲሄድ ያ አርፎ የተኛ ልባችን ዳግም ይቀሰቀሳል። ትናንትናውን ረስቶ አዲስ የህይወት መንገድ ይጀምርና አሻግሮ ነገውን ያልማል። አጥብቆ የያዘን እጃቸው የማይለቀን አጥብቆ የያዘ እጃቸው የማይለቀን የማይተወን መስሎን ሙሉ እኛነታችንን እነሱ ላይ እንጥላለን። እነሱን እንደግፋለን፣ እነሱን እናከብራለን። ከራሳችን በላይ አስበልጠን ቦታ እንሰጣቸዋለን። ያን ጊዜ ድንገት እንደመጡ ድንገት መሰስ ብለው ከህይወታችን ይወጣሉ። ውረድ ብንለው በዋዛ የማይወርድ የትዝታ ጓዝ አሸክመውን የማይመለስ ጥያቄ ሰጥተውን እንዲህ ነው ብለው እንኳን ምክንያታቸውን ሳይነግሩን ድንገት እንደገቡ ድንገት ጥለውን ይወጣሉ። ህይወት እንዲህ ናት፣ አስቸጋሪ ናት። እናም ወዳጄ ሂድ ፈቅጃለሁ። የውስጤ ላይ ሻማ አንተው ጀምረኸው በሰፊ ልቤ ላይ በአጭር ከቀጨኸው ደርብ አልልህም። ድሮም አጭር ነገር ከሰው ላይ አያምርም። እውነቴን ነው ውዴ፣ ለሰው ልጆች ሁሉ ያልተመለሰልን ብዙ ጥያቄ አለ። አንተም ካልተመቸህ የልቤ ላይ ሻማ ላንተ ካልተባለ መሄድ ትችላለህ፣ አልከለክልህም። ለእኔም የሞተልኝ ስሜትህ ካየለ ግን ማወቅ ያለብህ ገፍቶ በመሄድ ላይ ብዙ መውደቅ አለ። እውነቴን ነው ውዴ፣ በዚች ዓለም ስኖር መገፋት ቢኖርም በፍቅር መረገጥ ሽንፈት አይወክልም። ደግሞ ይሄን ስልህ እንዲገባህ እንጂ እንድትመጣ አይደለም። ሂድ ፈቅጃለሁ። ቦካታኙ እግርህ እንዳሻ ሁንበት። ድሮም መሄድ እንጂ መምጣት አታውቅበት። ስለዚህ ፍቅሬ ጥለኸኝ ብትሄድም መነሳቴ አይቀርም። መቃብር ፈልፍዬ በፍቅር ዓለም ውስጥ ከሞት በኋላ ነው የሚኖረው ትንሣኤ። ህይወት ይጀምራል፣ ህይወት ይቀጥላል። ነገር ግን የጀመርነው ነገር ዘላቂነት ላይኖረው የሆነ time ይጀምራል፣ የሆነ time ገብታ ይኖረዋል፣ የሚቋረጥበት ወቅት ይኖረዋል እና በዚች ምድር ላይ እስከ ዘላለም ጸንቶ የሚኖር ነገር የለም። ስለዚህ ውዶችዬ በያላችሁበት መልካም ጊዜ መልካም ቆይታ ብያችኋለሁ። አመሰግናለሁ ስላዳመጣችሁኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከወደዳችሁት like፣ share በማድረግ አክብሮታችሁን ግለጹልኝ። መልካም ቆይታ።